ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ዛሬ እንግዲህ ርዕሱ ላይ እንዳያችሁት ያው የኛ የሴቶች ኢትዮጵያን ማለት ነው። ኢትዮጵያ ላይ እንግዲህ ሴት ሆኖ መፈጠር በአሁኑ ሰዓት በጣም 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 ኃጢአት ሆኖ የታየበት፣ ሴት ሆኖ መፈጠር የተጠላበት ሰዓት አሁን ላይ ነው ማለት ነው። በተለይ በዚህኛው አመት እና በጣም የሚያሳዝን ነገር ነው የሰማነው ማለት ነው። እንግዲህ በዚህ በፎቶ ላይ የምታዩት ማለት ነው ብሩክታዊት የምትባል እህታችን ማለት ነው። እንግዲህ የገዛ ፍቅረኛዋ፣ የገዛ ለብዙ አመት አብሯት የነበረው ጓደኛዋ ወይ ፍቅረኛዋ፣ አልተጋቡም፣ አብረው ነው የሚኖሩትና ገሏታል ማለት ነው። እውነት በጣም ነው የሚያሳዝነው። የት እየሄድን ነው ኢትዮጵያን? ማለት እኔ ግራ የገባኝን ነገር ልጠይቃችሁ። ሁሌ እንደዚህ አይነት ነገር ይከሰታል፣ ሁሌ እንደዚህ አይነት ነገር ይከሰታል፣ ግን መልስ የለም። ለምንድን ነው? ምን ይመስላችኋል? ይሄ መንስኤው ምን ይመስላችኋል? በየጊዜው ፍቅረኛ ሚስቱን ገደላት፣ አረዳት። እንግዲህ እንዴት ነው የሆነው መሰላችሁ? ይህ የምታዩት እቺ ቆንጆ ማለት ነው እስካሁን ድረስ የባሏ ወይም የፍቅረኛዋ ተብዬው ፎቶ አልተለቀቀም። መረጃው የሚያመለክተው ማለት ነው በጣም ቆንጆ፣ በጣም ውብና ሞዴል የነበረች እንዲሁም ደግሞ በ computer science ተመርቃ ስራ ከጀመረች አንድ ወሯ ነው። 2016 ተመረቀች፣ 2017 አሁን ስራ ጀመረች ማለት ነው። እና የአንድ ወር ገና ስራን ከመስራቷ ጓደኞቿ የሆነ ያልሆነ ነገር እያቃጠሩ ማለት ነው። እንደሰማነው መረጃ ለሷም ለሱም የሆኑ ጓደኞች፣ አንዳንድ ሰዎች በሰው ትዳር የምትገቡ ሰዎች በጣም ነው የምታሳዝኑት፣ በጣም ነው የምታሳፍሩት። የምሬ ነው የምላችሁ። በሰው ህይወት የምትገቡ ሰዎች እውነት ፈጣሪ ልቦና ይስጣችሁ። በጣም እቺ ምስኪን እንግዲህ ህይወቷን አስጠፋችኋት ማለት ነው። በጣም ነው የሚያሳዝነው። ከምሬ ነው የምላችሁ። አሳፋሪ ስራ ነው የሚሰራ ማለት ነው። ኢትዮጵያን ሲጀመር ምቀኝነትና እንደዚህ አይነት ነገሮች ለምን እንደሆነ አላቅም። በቃ እንዲህ አይነት ነገሮች ያስደስተናል ልበል አላቅም። በሰው ትዳር፣ በሰው ህይወት፣ በሰው ፍቅር እየገባን የሰውን ህይወት መበጥበጥ እንግዲህ እና ጓደኞቿ እንግዲህ የእሷም የእሱም ጓደኛ የሆኑ ሴትም ወንድም ጓደኞች በጣም ብዙ አላት። ሞዴልም እንደመሆኗ መጠንም ብዙ ወዳጆች፣ ብዙ ጓደኞች አሏት ማለት ነው። እና በዚህ የተነሳ አንዳንድ ነገር ያልሆነ የውሸት ነገር ይነግሩታል ማለት ነው። ማለት ሌላ ጓደኛ አላት እንዲህ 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 የሚባል ነገር የውሸት ወሬ እንግዲህ እኛ እየሰማኑን ማለት ነው። የተለቀቀው መንስኤው ምንድን ነው ሲባል ጊዜ እሱም በጽሁፍ አስፍሯል እየተባለ ነው። እስካሁን አላየነውም ያሰፈረበት ቦታ፣ ሲያወሩ የሰማነውን ነው። እና በእነሱ እንግዲህ በጓደኞቿ እየተነሳ እነሱ ውሸት ነገር ባቃጠሩት ቤት ጠርቶ በቤት ውስጥ ማለት ነው ሰባት ቦታ በቢላ ወጋግቶ ገደላት ማለት ነው። አያችሁ አይደል? እንደዚህ አይነት ነገር በጣም መጥፎ ነገር ነው፣ የሚያስጠላ ነገር። ምክንያቱም አንድ ሰው ከተፋቀረ ተፋቀረ፣ በቃ አብሮ መኖር ካለበት አብሮ ይኖራል፣ መኖር ከሌለበት ይተዋል፣ አለቀ። ሌላ ነገር ምን አስፈለገ ማለት ነው? ይህን አክል ከምር በጣም ነው እኔ በጣም ያሳዘነችኝ ማለት ነው። እና በጣም ያሳዝናል። ብቻ አሁን ያለንበት ሁኔታ ጥሩ ሁኔታ አይደለም ማለት ነው። ኢትዮጵያን በሰው ትዳር ባትገቡ፣ የሰው ሕይወትን ባትበጠብጡ፣ እንግዲህ የውሸት መረጃ በተነገረው መሰረት ማለት ነው የዚችን ምስኪን ሕይወት አጥፍቷል ማለት ነው። እናት አባት የደከሙበት፣ እናት አባቷ ያስተማሯት፣ እናት አባቷ ለብዙ ነገር ትደርስልኛለች ልጄ ያሏት እንግዲህ እንደዚህ ጨረቃ ላይ ቀርቷል ማለት ነው። ያሳዝናል በጣም ማለት ነው። የምሬ ነው የምላችሁ። እንግዲህ ይሄ ነው መልሳችን። ታዲያ እኔ የምለው እስከ መቼ ድረስ ነው እንደዚህ አይነት ነገር እየተከሰተ፣ እንደዚህ አይነት ነገር እየተደረገ፣ እኛ እስከ መቼ ድረስ ነው ቁጭ ብለን ይሄን ነገር የምናየው? ማለት ፍርድ የለም፣ መንግስት የለም። ዛሬም ፍቅረኛዋ ገደላት፣ ትላንትናም ፍቅረኛዋ ገደላት፣ በቀደምም እንደዛው ገደላት። ይሄ ነው በቃ የኛ ወሬ አይደለም። እኛ ይሄንን ብቻ ነው እንደምንዘግበው ቁጭ ብለን። እንዴ በጣም እኮ ነው የሚያሳዝነው። በጣም እኮ ነው የሚያሳፍረው። ምን እየሆነ ነው? ወዴት እየሄድን ነው? ከምሬ ነው ምላችሁ፣ በጣም ያሳፍራል። ማርያምን እስኪ ያስቡ ዝም ብላችሁ። እንዴት ነው ሰው በቃ በሀገሩ ላይ በሰላም አይኖርም እንዴ? ሰው በተወለደበት ባደገበት አገር ላይ መኖር አይችልም ማለት ነው?
ባል ካልታመነ፣ ፍቅረኛ ካልታመነ ማን ነው የሚታመነው? እንግዲህ ይቺ ምስኪን ምንም ባላደረገችበት ሰዎች ገና እንደዚህ አሉ በሚለው አሉ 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 የሚባለው ነገር እኮ ሰውን በጣም ነው የሚያስገድለው። አያችሁ አይደል? እውነት ውሸት ሳይጣራ፣ ምንነቱን ሳይጣራ ማለት ነው። እንግዲህ ይህ ወንድማችን የሚወዳትን የሚያፈቅራትን ለብዙ ዓመት ጓደኛው የሆነችውን እነዚህ ውሸታም ጓደኞቿ በነገሩት መረጃ ብቻ ወጋግቶ ገደላት። በቤት ውስጥ ማለት ነው። ነይ ብሎ ጠርቷት ያው እንደተለመደው ሁሌም እንደምትሄደው ማለት ነው። እንግዲህ ፍቅረኛዋ ነው፣ ይጠራታል፣ ትሄዳለች። ሁሌም የምትሄድበት ቤት ነው። ምንም ባለመጠርጠር ሄደች። ከሄደች በኋላ ወጋግቶ ነው የለቀቃት። ይሄ ሳያሳዝነው በቢላ ማለት ነው ግትግት አድርጎ አንገቷን ሁሉ ቆራርጦ ምናምን የገደላት ነው የተባለው። በጣም በሚያሰቅቅ ነገር ነው ጽሁፉ እንዳለ እንደሰፈረው። እንዲሁም ደግሞ ትላልቅ ሰዎች ማለት ትላልቅ YouTuber ያላቸው ሰዎች መረጃውንም እንደተናገሩትም መንስኤው እንደዛ ነው። ደውለን ካረጋገጥነው ከቅርብ ቤተሰቦቿ ነይ ብሎ ጠራት። ቤቷ ሄደ፣ ቤቱ ሄደች። ድሮም ስለምትሄድ ፍቅረኛዋ ነው። ሊጋቡም ብዙ እቅድ ያላቸው ናቸው ማለት ነው። እና ከዛም ላትመለስ በዛው ወጋግቶ አንገቷም በቢላ በጩቤ ተቆርጧል ነው የሚባለው። እንደዛ አድርጎ ገደላት። እንግዲህ ይሄ ምን ትሉታላችሁ? ከምር በጣም እኮ ነው የሚያሳዝነው። ማንን እንመን? እውነት ሴት ልጅ መሆን በጣም የሚያስጠላ ሰዓት ላይ ደርሰናል። በማርያም አስባችሁታል እንዴ እናንተ? ምንም ባላሰበችበት ምላሹ ምንድን ነው ያለ? ደስ ይበላችሁ እናንተ በነገራችሁኝ ነገር ሳላረጋግጥ ፍቅረኛዬን ገድያታለሁ በሚል ጽሁፍ አስፍረዋል እያሉ ናቸው። የት ፌስቡክ ላይ ምን ላይ ይሁን እስካሁን ጽሁፉ አልወጣም፣ ግን እንደዛ ብለው እያወሩ ነው ማለት ነው። እና እንግዲህ አቃጣሪዎች በነገሩት በሰው ትዳር አትግቡ እባካችሁ፣ በሰው ፍቅር አትግቡ። የእናንተ ህይወት ባይሳካም ጸሎት አድርጉ ማለት ነው እንዲሳካላችሁ እንጂ ተሳክቶላቸው በፍቅር በደስታ የሚኖሩትን ሰዎች አትበጥብጧቸው። በቃ አትበጥብጧቸው። ይሄ ቅናት መንፈስ በጣም መጥፎ ነው። አስባችሁታል? ምን ብለው ቢነግሩት ይመስላችኋል? ይሄን አክል እሷን ለመግደል ያበቃ። እርግጠኛ ነኝ ሌላ ጓደኛ አላት ነው። ሌላ ምንም ነገር የለም ሊያስገድል የቻለው ሌላ ጓደኛ አላት፣ ሌላ ፍቅረኛ አላት፣ እንደዚህ አላት ምናምን እንደዚህ አይነት ነገሮች ተብለው ነው የሚሆነው ማለት ነው በእርግጠኝነት። እንግዲህ ያማለ ይማለ ህይወቷ አልፏል ማለት ነው። መንግስት ምላሽ እየሰጠ አይደለም። ሄቨን ተገደለች፣ መልስ የለም። ነገም ይቀጥላል። እቺ የሀናን የ10 አመቷ ማን ይግደላት ምን ይግደላት ሳትታወቅ የእሷንም አይታችኋል፣ ሰምታችኋል። እንግዲህ ታንቃ ሞተች ተብሎ እዛ ጋር ተንበርክካ ገና ውጤት አልወጣም። አባቷ ነው እየተባለም አባትም እንግዲህ እስር ላይ ነው ያለ ማለት ነው። እየተጠየቀ ነው፣ እየተመረመረ ነው። አባት መጥቶ ከቤት ከወጣ በኋላ ነው ይሄ ነገር የተከሰተ ማለት ነው። አንድ ደግሞ ሁለተኛ ደግሞ እዚህ ጋር በፎቶ ያደረግኩላችሁ ግሩም የሚባል እንግዲህ ወጣት ወንድማችን በተፈጥሮ ማለት ነው። ይሄን እንኳን ዮኒ ማኛ መልስ ይሆንለታል ብዬ አስባለሁ። እንዴ በሌላ ቪዲዮማ ይሄንማ ፈተፍትላችኋለሁ ማለት ነው። ግን እዚህ ጋር ልቀጥልላችሁና ዮኒ ማኛ እንግዲህ የሀበሻ ሴቶች እያለውን ሰምታችኋል። የሀበሻ ሴቶች ገንዘብ ካያችሁ ነው ቆማጣ ምንም የምታገቡት በዛችኛይቱ ጣሊያናዊ ባገባችሁ በእሷ ምክንያት እንጂ አበሻ ቢሆን እጅና እግር የሌለው እንደዚህ አይነት ሰው ቢሆን አበሻ ቢሆን የአበሻ ሴት አበሻ ቢሆን አታገቢውም፣ ገንዘብ አይተሽ ነው ያገባሽው ብለህ ነበር ማለት ነው ዮኒ። ዛሬ ላይ ግን እዚህ ጋር በፎቶ የምታዩቸው ሙሽሮች ማለት ነው አግብተዋል፣ ተጋብተዋል ማለት ነው። እንግዲህ ግሩም ይባላል። ግሩም ማለት ሁለት እጅ የለውም። እንዲሁም ቤተሰቦቹ ሲፈጠር እንደዚሁ ስለተፈጠረ ያው በእኛ ሀገር አካለ ጎደሎ ከሆነ ሰው ተቀባይነት የለውም በማለት ብዙ ኢትዮጵያውያን ልጃቸውን ይደብቃሉ፣ ላሳዳጊ ይሰጣሉና ልጁ የጎንደር ልጅ ነው። በጎንደር አካባቢ ነው የተወለደው። ሲፈጠር ጊዜ እጅ ሁለትም እጅ ምንም ምንም የለውም፣ ዱሽ ነው የተፈጠረው ማለት ነው። ከዛም እንደዛም ሆኖ በእግሩ እየጻፈ ምን እያለ ተማረ። ያደገው ደግሞ የህፃናት ማሳደጊያ አዲስ አበባ ነው ያደገ ማለት ነው። ህጻናት ማሳደጊያ አድጎ ተምሮ ጨርሶ ስራ ይዟል ማለት ነው። ተመርቆ ስራ እየሰራ ነው፣ በእግሩ እየጻፈ ማለት ነው። እና እችን የመሰለች እንግዲህ ቆንጆ ልዕልት የሆነችው ልበቀና ሴት ማለት ነው። ልባም ሴት ማለት እንደዚች አይነቷ ናት። የምታምር እንግዲህ ሚስት ለመሆን ተዘጋጅታ ተሞሽራ ወዳና ፈቅዳ አግብታለች ማለት ነው። እኛ ኢትዮጵያን ሴቶች በጣም ሩሩህ ነን። ወንዶች አትግደሉን፣ እባካችሁ አትግደሉን፣ አትድፈሩን። የምሬ ነው የምላችሁ። እስከ ማንነታችሁ እስከ ድክመታችሁ እኛ በጣም ወደናችሁ ከእናንተ ጋር እንኖራለን ማለት ነው። እና እናንተ ግን ይሄን አታስቡም። ገና ሕፃን ሴት ሕፃን ገና ስታድግ ትገላላችሁ፣ ትደፍራላችሁ። እንዲሁም ደግሞ አብራችሁ ስትኖሩ እንደ ዛሬዋ እንደ ብርቱካን እህታችን ማለት ነው፣ ልክ እንደ እሷም እንደዚህ ትገላላችሁ በሆነ ነገር እየተነሳችሁ ማለት ነው። እና እኛ ግን የእናንተን ድክመታችሁ ምናችሁንንም ችለን በፍቅር አብረናችሁ ነው የምንኖረው። እና የአበሻ ሴቶች አካለ ጎደሎ ወንድ አይፈልጉም ሲባል ብዙ ወንዶች ያገባሉ። ዛሬም አንዷ ደግሞ ልበቀና ይኸው አሳይታለች ማለት ነው። እና ግሩም እንግዲህ የጎንደር ልጅ ሆኖ በማደጎ ያደገ፣ በድርጅት ውስጥ ያደገ ቤተሰብ እንደዚህ ሆኖ ሲፈጠርባቸው እውነት የዚህ ልጅ እናትና አባት ዛሬ ላይ ምን ይሰማቸው? አምጥተው እንግዲህ ጥለውት ነው የሄዱት እዚህ ለማሳደጊያ ሰጥተው ማለት ነው። እዚህ ውስጥ አድጎ ተምሮ ስራ ይዞ ዛሬ ላይ ደግሞ ይኸው ተሞሸረ ማለት ነው። ነገ ነው ሙሽርነቱ፣ ግን የፎቶ ምናምን ወጥቷል ማለት ነው። እንኳን ደስ አለ ወንድማችን። እንግዲህ እችን የመሰለች ልዕልት ማግኘት መታደል ነው። እውነት ልጁም ልበቀና ነው። ልበቀና ሚስት የሰጠው ፈጣሪ ብዬ ነው ማስበው። እና እኛ ሴቶች ይሄን አክል ነን ልላችሁ ፈልጋለሁ። ባለፈው እንግዲህ ያችን ጣሊያን ያገባችውን ልጅ እንደው ቁም ስቃዋን እያሳዩት ነው። ሳትሞት ሞተች ብለው ሁሉ ለጥፈዋል። አይታችሁ ከሆነ በመኪና አደጋ ህይወቱ አለፈ እያሉ ማለት ነው። ብዙዎች ሰርተውበታል እያለቀሱ። ያሳዝናል፣ ያሳፍራል። ኢትዮጵያን ማለት እና እርስ በርስ ብንዋደድ አሪፍ ነው። መልካም ነገር ብናደርግ ጥሩ ነው ላለው እና እኛ ሴቶች እንግዲህ የኢትዮጵያ ሴቶች ምንም አይነት አካለ ጎዶሎ ቢሆንም ራሳችን ካመንበት ከወደድነው እናገባዋለን። ይሄን አክል ነው። ግን የሀበሻ ወንድ አንድ ሴት አካለ ጎዶሎ ከሆነች የፈለገ ልዕልት ብትሆን ስዕል ብትሆን አያገቧትም። እንኳን አካለ ጎዶሎ ይቅርና መልኳ እንኳን ካላማረች ትሽ እቺ ነው ማገባ፣ እቺ ምናምን እቺ ምናምን እያሉ የተለያየ ስም ነው የሚሰጡን ማለት ነው። ወንዶቹ ለኛ ለሴቶቹ ቆንጆ ካልሆንሽ ካልሳብሹ ራሱ ሊያገባሽ አይፈልግም። ገባሽ? እኛ ግን እስከነ ድክመታቸው እንቀበላቸዋለን። ለምን? እኛ ከነሱ የተሻለ ልብ ስላለን ነው። ታውቃላችሁ፣ በጣም ሩሩ ስለሆን፣ አዛኝ ስለሆን፣ መልካም ልብ ስላለን ነው። አካላቸው ጎሎ የምናገባቸው ቤተሰብ ሲያባርረን እሺ ይሄን አገባሽ እችን አገባሽ እያሉ ብዙዎቹ ከቤተሰብ ጋር እየተጣሉ እያየን ነው ማለት ነው። እንደዛም ሆኖ ግን እኛ እናገባለን ከወደድና ከፈቀድን። እንግዲህ ዛሬ ደግሞ የዮኒ ማኛ ይሄን ሲያይ ምን እንደሚል አላቅም። እንግዲህ እስኪ ለሱ መልስ ይሆነዋል ብዬ ነውና የዮኒዬ እንግዲህ ተመልከት። ሌላ ብዙ ብዙም አሉ ማለት ነው እንደዚህ አካለ ጎዶሎ የሆኑትን እያገቡት ነፍ ናቸው። ግን ይባስ ብለህ ደግሞ ማለት ነው እንግዲህ ዛሬ ደግሞ ምን ትላለህ? እንግዲህ ሰው ምንም ሁለት እጅ የለውም፣ ግን ተምሯል። በእግሩ ነው የሚጽፈው። አስቡት፣ ብዙ ነገር ያስፈልገዋል። እቺ ልጅ በጣም አደነኳት። አስባችሁታል? ሻወር የምታጥበው ራሷ ናት። ይሄን ልጅ ዝም ብላችሁ አስቡት እስኪ። ብዙ ነገር አለበት፣ ብዙ ጎዶሎ አለበት። እጁን ስላጣ እንደውም እግሩን ቢሆን ራሱ ሊጸዳዳ ይችላል፣ ራሱ ሊያጠብ ይችላል፣ ሰውነቱን ራሱ ልብስ ሊለብስ ይችላል። ቢያንስ እጁ ቢሰራ ማለት ነው። ገባችሁ? አንድ እጅ እንኳን ቢኖረው ግን ብዙ ነገር ብዙ ነገሩን ነው እቺ ሴት ሸፍና የገባችው። የምታለብሰው እሷ ናት። ሽንት ቤት ከተጠቀመ አስቡ፣ በምንድን ነው የሚለብሰው? ብዙ ነገሮች አሉ። ሻወር ከፈለገ እንዴት ነው የሚታጠበው? ምንም እጅ የለውም እንዳያችሁት ማለት ነው። እና ይሄን ሁሉ ነገር ለመሸፈን ሚስትም እናትም እህትም ሁና ራሷን አዘጋጅታ አምና እችን የመሰለች ቆንጆ ለዚህ ልጅ እንግዲህ ትዳር ብላ ወዳ ገብታለች። አስባችሁታል? እንደዚች አይነት ጀግና አለ? ከምሬ ነው ምላችሁ። ማንም ሰው የማያደርገውን እያደረገች ነው ያለችው። እንግዲህ ገንዘብ አይታ ነው አይባልም። እሷም የተማረች ናት፣ እሷም ስራ አላት። ፍቅርን አይታ ነው የገባችው። ልጁ ግን ስራ አለው፣ ያው እሱም ይሰራል፣ እሷም ትሰራለች። ይሁን እንጂ ግን ያው በእግር ነው የሚጽፈው።
ያው የቢሮ ስራ ነው የሚሰራው፣ የጉልበት ስራ አይሰራም። ታውቃላችሁ ማለት እጁ ስለማይሰራ፣ ዋናው እኮ እጃችን ነው። እጃችን መንቀሳቀስ አለበት። እጃችን ነው ብዙ ነገሮችን የሚሰራ። ለመመገብ እንኳን ይሄ ልጅ እኮ በእግሩ ነው የሚበላው። አስባችሁታል? ብዙ ነገሩን በእግር ነው የሚያደርገው ማለት ነው። ሌላም አለች እንደዚሁ ያያችኋት እህታችን ሴት አለች ማለት ነው። እና እሷም አሁን በጣም ነው የምታሳዝን። በእግሯ ትጋግራለች፣ በእግሯ ወጥ ትሰራለች። በቃ በእግሯ ነው ሁሉን ነገር እና ለዚህም ልጅ በእግር ነው ሁሉን ነገር የሚያደርገው እና በጣም ከባድ ነው ብቻ ሁሉም ነገሮች። ስለዚህ ይሄን ሁሉ ድክመት ይሄን ሁሉ ጎዶሎ ማለት ነው እቺ ሴት ምናክል ልባም ብትሆን ነው፣ ምናክል ጀግና ሴት ብትሆን ነው? እስኪ ምን አሰባችሁ እናንተ? ከምር ይህም ሁሉ ሴቶች ማለት እንደዚህ ነን። ማርያምን ሴቶች ማለት በጣም እንዲሮሩ ነን ማለት ከወደድን ገደል እንገባለን፣ ከወደድን የትም ማለት ይሄ ሰው እኮ ብዙ ነገር ያስፈልገዋል፣ ብዙ ጎዶሎነት አለበት። አስባችሁታል? ካላለበሰችው መልበስ አይችልም ማለት ነው። ካላጠበችው መታጠብ አይችልም። ምክንያቱም እግሩ ነው። እግሩ እንዴት ነው ሰውነቱን የሚያጥበው? ብዙ ብዙ ነገሮች አሉ እና ይሄን ሁሉ ነገር እንግዲህ ለመሸፈን የሰው ልጅ ስንባል ብዙ ነገር ብዙ ነገሮች አሉን። ብቻ ይሄ ነው ብዬ አልነግራችሁም። እኛ ራሳችንን አሁን እንዴት ነው ራሳችን መታጠብ ስንፈልግ ያላስፈላጊ ቦታዎች ያሉት ነገሮች አሉ የምናነሳቸው። እረ ስንቱ ስንት ቅጥ አለብን። ወንድም ሆነ ሴቶች ስንት ስንት ነገር አለብን በእጃችን ከሰውነታችን አካል ላይ ሁሉን ነገር የምናደርገው ነገሮች ማለት ነው። እና እንግዲህ ይሄን ሁሉ ነገር ራሷ ለማድረግ የእሷንም ሽፋን ለመሸፈን ልቧን ምናክል ልቧንና ራሷን አዘጋጅታ እቺ ልጅ እንደገባችበት ተመልከቱ። አያችሁ አይደል? ፍቅር ያሸንፋል። እቺ ልጅ ስለወደደችው ስላፈቀረችው ነው። እንግዲህ ገንዘብ አይታ እንዳትሉ፣ የእሱም የወር ደሞዝ ነው፣ የኢትዮጵያ ደሞዝ ታውቁታላችሁ። በስራው ላይ የነበርነው ሰርተን አይተነዋል። ያልሰራችሁትም ደግሞ ወይ ቤተሰቦቻችሁ ምናምን የመንግስት ደሞዝ የምታውቁት ነው። 10,000 ብር የሚበላ ደሞዝ እንኳን የለም በትንሹ አሁን ላይ ነው። ከዚህ በፊት ከ3 እስከ 5,000 ነው ትልቅ ደሞዝ ኑሮ ባልተወደደበት ሰዓት ማለት ነው። እና ደሞዛችን በጣም የወረደ ነው። ኢትዮጵያ ላይ ስራ ብትይዙ ራሱ የወር ደሞዛችሁ በጣም ትንሽ ናት እና ሀብታም ስለሆነ ነው አይባልም፣ የለውም። ዮኒ ምን እንደምትል አላቅም። ይሄንን ነው ወይስ እችንም ደግሞ እቺ ቆማጣ ገባሽ ብለህ አሁን እችንም ደግሞ ልሰድባት ይሆናል። አንተ እኮ አታፍርም ማለት ነው። እና እኔ እችን ነገርማ ለዮኒ ብታደርሱልኝ ደስ ይለኛል። ዮኒ ማኛ ማለት ነው። የኢትዮጵያ ሴቶች ገንዘብ ስታዩ ነው ቆማጣ ምን የምታገቡት ብለህናል አይደለም? እቺ ደግሞ እና እንደገና ደግሞ ፈረንጅ ስለሆነ ነው እንጂ ኢትዮጵያዊ ቢሆን አታገባውም ብለህ እንደዛ ስትሳለቅ ስትሳደብ ነበረ። ይኸው ኢትዮጵያዊ ኢትዮጵያ ሁለት እጅ የሌለው ኢትዮጵያውያንን አገባች። ምን ትላለህ እዚህ ጋር? ለአንተ ደግሞ መልስ ብትመልስልን ደስ ይለናል። እና የኢትዮጵያ ሴቶች እባካችሁ አትግደሉን። ኢትዮጵያን በጣም ሩሩ ነን፣ አዛኝ ነን፣ መልካም ሴቶች ነን። አትግደሉን እባካችሁ እንላለን፣ ጥሪያችን እናሰማለን ማለት ነው። እና ለማንኛውም ወዳችኋለሁ። ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ሀገራችንን ሰላም ያድርግልን። ለሞቱት ቤተሰቦች ለሞቱት ነፍሳቸውን ይማር፣ ለቤተሰቦቻቸው መጽናናትን ያድልልን። እንግዲህ የአፍ ወለምታ አለብኝ ማለት ነው። ይቅርታ እላችኋለሁ ስወዳችሁ። ለወሬ ስለምቸኩል አዘበራርቃለሁ ማለት ነው። ቀደም ተከተሉን እና ለማንኛውም ወዳችኋለሁ። ሰላማችሁ ይብዛ። በአዲስ ቪዲዮ እስከምንገናኝ ድረስ ለሞተችው ነፍስ ይማር እና መንግስት እንግዲህ ይሄ የምሰማ ከሆነ እባክህ የሴት ልጅ ጥቃትና ሞትን ድፍረትን አስቁምልን። እንግዲህ ተደፍራም ነው የሞተችው። እችንም ከደፈራት በኋላ ቤቱ ጠራት፣ ደፈራት። ከዛም በኋላ በቢላ አርዶ ገደላት ማለት ነው። ፍቅረኛ ተብዬዋን እንግዲህ ያሳዝናል። እና ለማንኛውም ወዳችኋለሁ። Bye bye።